አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኛ በጣም ደህና ነን። ይኸው ከዝናቡም ጋር ከማብራቱም ጋር በፍቅር እየኖርን ነው። ይጠፋል፣ ዝናቡ ይመጣል፣ መብራቱ ይጠፋል። ስራችንንም እያስተጓጎለብን እንዳለን አለን ብቻ አልሐምዱሊላህ። እናንተስ እንዴት ናችሁ? ሰሞኑን ትንሽ ጠፋ ብያለሁኝ። ያው አውቀዋለሁ ብዙዎቻችሁ። በነገራችን ላይ በጣም ይቅርታ ጠይቃለሁኝ። ምክንያቱም እየጠየቃችሁኝ ነበርና ብዙ ሰዓት ላይ እየጻፋችሁም እየደወላችሁም እንደገናም በኢሞም record እያደረጋችሁ አልመለስኩላችሁም ነበረ። እቃ በማስረከብ ላይ ነበርኩኝ። ከትዕዛዝ ትንሽ ቆየት ያሉ እቃዎች ነበሩና በረብሻውን በምንም ምክንያት በዛ በዛ ምክንያት እቃዎችን እያስረከብኩ ስለነበር ለዛ ነው የጠፋሁት። Busy ስለነበርኩኝ ነው። እና ዛሬ እስኪ የትኛውን ላሳያችሁ? ወደ ጎንደር የሄደውን ጎንደር እህታችን ያዘችን ነበረ። እሱን ላሳያችሁ ወይስ ወደ አዲስ አበባ ይሄዳለ ሰንዳፋ የትኛውም? ለማንኛውም ሁለቱንም ቪዲዮ ላስጎበኛችሁ ፈልጋለሁኝ። እስከ መጨረሻው ድረስ ተከታተሉን። የቻናላችን ቤተሰቦች የሆናችሁ ስራችን ከተመቻችሁ like በማድረግ ቪዲዮውን ጀምሩት። ሲቀጥል ደግሞ share እያደረጋችሁ ለሌሎች እንዲደርስ share አድርጎልን። አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ። Subscribe ን ስታደርጉ የደውል ምልክቷን ተጫኗትና ሁሌ የምንለቀው ነገር ለእናንተ በ notification መልክ ይደርሳችኋል ማለት ነው። ይህ እንግዲህ ወደ የት ይዘን ሄድ ነው? አዲስ አበባ ሰንዳፋ ከተማ ላይ ነው ይዘን ሄድ ነው። እንደምታዩ ቁም ሳጥኑ አራት ተከፋች ነው፣ ተደራራቢ ነው። ከላይ ያለው comfort ማስቀመጫ ማለት ነው። በሮቹ እንደምታያቸው በሚያምር በፍላጎቷ መሰረት ተሰርቷል። ከዳርና ከዳር ያለው መደርደሪያ ናቸው። ከመሀል ያለው የልብስ መስቀያና የመስተዋት ቦታ ነው። ከታች ያለው መሳቢያ ነው። እንደምታዩት በሩ ተከፋፍቶ እንደዚህ ይመስላል። ከታች ያለው መሳቢያ ነው እና አያያችሁና ሲስበው ራሱ በቃ flexible ነው፣ በነፃነት ነው፣ ትግያ የሌለው ነው። እዚህ ጋር ግን ብዙዎቻችሁ የምትሸወዱት ነገር ምንድን ነው? መሳቢያው ስላላስቸገረ ብቻ ቀላል ስለሆነ ብቻ ከአቅሙ በላይ እቃ እንዳታስቀምጡበት። ምክንያቱም load መሸከም የሚችለው የተወሰነ የራሱ ክብደት መሸከም የሚችልበት ደረጃ ስላለ የላይኛውን መሳቢያ ጥቅጥቅ የታችኛውን መሳቢያ ጥቅጥቅ አድርጋችሁ ስትስቡት የላይኛውን የሚያወጣበት ደረጃ አለ፣ ከመሙላቱ የተነሳ ማለት ነው። እንደዚህ አይነት ነገራቶችን ተጠንቀቁ እና እነዚህ ኮስሞቲክስም እንደምታዩት መሳቢያዋ ሁሉም መሳቢያ ነው፣ ከላይ እስከ ታች ድረስ ማለት ነው። በዚህ ሶስት በዛ ሶስት መሳቢያ ነው። የመስተዋት frame ዋን እንደምታዩት በአማረች እና ውብ በሆነች መልኩ ከውስጥ በኩል ወንበር አላት። ወንበሯን ቆይ ያሳያችኋለሁ፣ አልገባችም እና ነው። ሁሉንም እንደምታዩት ነው። መሳቢያውን ሲስበው አሪፍ ነው። እንደዚህ አይነት ስራዎችን ነው እኛ የምንሰራው። ቀጣይ የቀረን ሜትር ከ50 አልጋው ከኮመዲኖ ጋር ያለ ነው። ኮመዲኖቹን እያያችኋቸው ነው፣ መሳቢያዎቹን። አልጋው በነገራችን ላይ እዚህ ጋር አልጋውን ምንድነው ቤት ውስጥ የተቀረጸው በነጭ ነውና color ኡ ከሌሎች ጋር match አድርግልኝ በሚል በመጨረሻ ላይ በመጣ ሀሳብ frame ኦቹን እዚህ ጋር የምታዩበት ጥቁር ነው፣ እዛ ደግሞ ያው በነጭ ነው። ቤት ውስጥ ገብቶ ያለውን ነገር ኢንሻአላህ አስጎበኛችኋለሁ፣ ታዩታላችሁ። ይህን ይመስላል አልጋው በጣም በሚያምር leather ነው የተሰራው። ቁልፋቶቹ ምናምን በቃላ አደራደራቸው፣ ችፑዱም ብረቱም ከውስጥ በኩል አለ። ነጭ በነጭ የሚያምር ነው፣ ደስ የሚል አጋጣሚ ሆነ የተገጠመበት ቤትም ደግሞ ጽድት ያለ ቤት ነበርና ከእቃው ጋር የሚገርም ነው የሆነው። እናንተም ደንበኞቻችንን የፈለጋችሁበት ቦታ ላይ ማድረስ እንችላለን። ትራንስፖርት ግን ያው ከእናንተ ከራሳችሁ ነው ማለት ነው። ቤት ውስጥ ገብቶ ደግሞ እንደምታዩት ነው እንግዲህ ይሄ እዚህ ጋር እንደምታዩት ተገጣጥማ እንግዲህ ቤት ውስጥ ከገባን በኋላ ነው። ኮስሞቲክሷ ቻት መስተዋቷም ተገጥማለች፣ አልቃለች። መሳቢያዋም ሁሉም ነገር እና ኢንሻአላህ አሁን ሁሉንም አስጎበኛችኋለሁ። ተመልከቱ ቤት ውስጥ መሳቢያዋም ሁሉም ነገር እና ኢንሻአላህ አሁን ሁሉንም አስጎበኛችኋለሁ። ተመልከቱ ቤት ውስጥ እንግዲህ ወንበሯ እዚህ ጋር ቻት እዚህ ጋር ቁጭ ትሉና እንደዚህ ቁጭ ትሉና ፏ ብትን ማለት ነው። በቃ መበጃጀትም መዋብም ስትፈልጉ እንደዚህ አምራ ተውባ የተሰራች ኮስሞቲክስ ናት። እዚህ ጋር ወንበሯ የቦታ ጥበት ስለነበረ እንደዚህ በጎን በኩል አስቀምጠናታል። እዚህ ጋር ኮመዲኖዋን እንደምታዩት ናት ካልጋው ጎን። ቁምሳጥኑን አሁን የኮመዲኖ ያው ለቀረጻ ሲባል እንጂ እዚህ ጋር ማስቀመጥ አይቻልም። ደግሞ የቁምሳጥኑን በር አያስከፍትም። ትንሽ ጠበብ ያለች ናት መኝታ ክላሷ ማለት ነው።
ለሻወር ቤት ከፍለዋት ትንሽ ጠበብ አድርገዋት ነው እንጂ ቤቱ በጣም ትልቅ ቤት ነው፣ ሰፊ ቤት ነው። እና ቤት ሲገባ እንደዚህ ግርማ ሞገሱ ተገጣጥሞ አልቆ ነው። ይሄ አራት ተከፋች ቁም ሳጥኑ፣ ኮስሞቲክሷም እና እቺ ሜትር ከ50 አልጋው እንዳለ ተገጣጥሟል። እነሱ አሁን የቀራቸው ምንድነው? ልብሳቸውን ማስገባባትና መጠቀም፣ ፊራሽ ገዝቶ አልጋቸውንም ማሳመር ነው። ከዛ ውጪ ከኛ በኩል የሚጠበቀውን ሁሉንም ነገር አድርገናል እና አስተያየት ሀሳብ ጠይቄዋለሁ። እሱንም ሀሳብ አስተያየቱን የምንሰማ ይሆናል። ትከታተሉናላችሁ። አስተያየት ምናምን ካለ።
እሺ፣ ለማንኛውም እቃው በጣም ያምራል። ከዛች ያው ከዛ ተነስታችሁ ያው ሌሊትም ሙሉ ተጉዛችሁ ያ ደግሞ እናንተ ሁለታችሁ የተቀራረባችሁት ያው በእምነት ነው፣ በእምነት ነው።
በእምነት ነው።
እስከዚህ ድረስ ያው እሷም ትነግረኝ ነበረ አውቃለሁ። ከዛ ከከሚሴ ነው የሆነ ሰዓት ላይ እንደውም በርብሻ ምክንያት ነው እንጂ የቆየው ቆይቷል አለችኝ። ከታዘዘ ስመጣ ምናምን ነገር አለችኝ።
ረብሻው ምናምን ሲመጣ ስራ ነበረብኝ ብዙ።
ይሄንን እኔ ደግሞ እንደውም ከዛ እስከዚህ ድረስ በጣም እንደውም አይከብድም ወይ እያልኳት ነበር። እና እዚሁ አዲስ አበባ ብንፈልግስ ምናምን እያልኳት ነበር። ጥሩ ነው። አይ እቃው ወድጄዋለሁ።
እና አዲስ አበባ አሁን ትናንትና ማታ ጎንደር አድርሰናል። እንደዚሁ ሌላ እቃ ማለት ነው።
Okay
እኔ ግን ወደዚህ መምጣት ስለፈለኩኝ ጎንደር ያለውን እቃ ነው ሸኝቼ የመጣሁት በዛ ለሾፌር ልኬ ማለት ነው።
okay። አንተ ደግሞ ወደዚህ
ጎንደር ይሄ ወደዚህ መጣሁ እና አልጋውም ይኸው ሜትር ከ50 አልጋ ነው ከነ ኮመዲኖ፣ ሁለት ኮመዲኖ ጋር ሙሉዎቹን መሳቢያ አድርግልኝ በሚል መሰረት በመሳቢያ ያደረኩላት እያንዳንዱን እያየሁ ነው ማንሸራተቻው ራሱ።
ኮሞዲኖ ሁለት ነው አልጋው ሜትር ከ50 ነው። Okay። አይ እቃው የተሰራ በጥራት ነው። በጣም ያው ደስ ይላል። እሷም ደግሞ መታ more ካየች ያው ምስጋና ከዚህ የበለጠ ይሆናል ብዬ ከዚህ በተረፈ እንግዲህ የበለጠ ደግሞ ሌላ ገበያ እንደምታመጣ ነው። እሷ ፈጣንም ነች ትፈጥናለችም።
ኢንሻአላህ እኛም ተስፋ እናደርጋለን።
More ደግሞ እንግዲህ ከአሁን በኋላ ወደዚህ የምትመጡ ከሆነ ሰንዳፋ ላይማ ጎራ ሳትሉ ያው ከአሁን በኋላ እንደ ቤተሰብ እንደ ዘመድ።
ሰንዳፋ ኢንሻአላህ። ወደ አዲስ አበባ ብዙ እንደዚህ ትእዛዞች አሉን። ስንመጣ እንግዲህ አዳር ምናምን እንዳንመጣ ነው እንጂ ቀን ላይ ብቅ ካልን እንዘይራችኋለን።
ኧረ አዳርም ከሆነ ችግር የለም።
አብሽር ስልካችሁን እንይዛለን።
ከአሁን በኋላ እስከዛ ቤቱም ተስተካክሎ ይጠብቃችሁ። ማደሪያም አይጠፋም ችግር።
ኧረ ምርጥ ቤት ነው የሰራችው። ወላሂ በጣም የሚያምር ቤት ነው።
ቤቱ አሪፍ ነው።
አሪፍ ቤት ነው፣ ወላሂ ደስ ይላል።
ትንሽ እንግዲህ መኝታ የሆነ የጠበበች ይመስለኛል።
መኝታ ቤቱ ቢጥበብ ችግር የለውም።
ትንሽ የጠባለች
ያዘዘችውን እቃ ሙሉ ይዞላታል።
እቃ ይዘዋል ግን
እቃውን ይዞላታል። አልሐምዱሊላህ አሪፍ ነው።
አዎ የሻወር ቤቷ ነች ትንሽ ሰፋችው መሰለኝ። ባይሆን እንግዲህ እሷን መግፋት ነው እንግዲህ።
የሻወር ቤቷ እሱ ችግር የለውም። በር ሲገጠምላት እኮ ይሰፋል ሁሉም ነገር።
እንግዲህ በተረፈ በጣም እናመሰግናለን ለፍታችሁ ከዛ እስከዚህ ድረስ ስለመጣችሁ።
መርሐባ እሺ፣
እኔም በበለጠ ደግሞ ያው ሌላ ገበያ ያው እንግዲህ አመጣለሁ ብዬ ተስፋ አደርጋለሁ።
ኢንሻአላህ መርሐባ እሺ።
እሺ።
ስልካችንን የያዙት እንደዋወላለን። እንግዲህ እያያችሁ ነው፣ አስተያየታችን ይመስላል። እህታችን ባልተቤትሽ እቃውን ተረክቧል። የተሰማውን ስሜትም አስተላልፏል፣ ገልጿል። የገባ ነው ሌሊት ነው፣ እስከሚነጋ ጠብቀን ነው ቀረጻ ያካሄድ ነው። ሌሊቱን ነው ገጣጥመን የጨረስነው እና ኢንሻአላህ ወደዛም ስንሄድም እዛ ምናርፍ ይሆናል። ቤተሰብ ብዙ ብዙ ቦታ ላይ እቃ ስናደርስ ምን ስንል ከስራችን ጥራትና ውበት አንጻር፣ ታማኝነታችን አንጻር አንድ ስራ ሰርተን መለያየት ምናምን ሳይሆን አብዛኞቻችን ጋር ዘመድ እየሆነ ነው ያለ ነው፣ እየተደዋወልን እንጠያይቃለን ምናምን እና እሱም ወንድማችን ያው ግብዣውን ተቀብለናል፣ እናመሰግናለን። እኛም በጣም ደስ ብሎናል፣ ደስ ስላለችሁ ማለት ነው። አሁን ደግሞ ወደ ጎንደሩ ስራ ይዣችሁ ልሂድ። የጎንደሩን ስራ እንዳጋጣሚ ሆኖ ወደ አዲስ አበባ ለመሄድ እቅድ ስለነበረኝ የጎንደሩን ርቀትም ስለነበረው እህታችን ያው ሁሉ ነገር አመቻችተንላት በትራንስፖርት ነው የላክንላት። በውስጥ መስመር ደስተኛ እንደሆነች ሁሉን ነገር ነግራናለች። ያለውን ነገር ደግሞ እናንተ ተከታተሉት። በነገራችን ላይ የጎንደሩ ስራ ምንድነው፣ በደንብ ቪዲዮ መስራት ፈልግ ነበረ። ዝናብ ምናምን ስለነበረ ወቅቱ ያው አንድ ቦታ ላይ እንደዚህ ከተቀመጠበት ቦታ ላይ ነው ቪዲዮ የሰራሁት። እስኪ ለማንኛውም እንከታተለው። ይሄ ሜትር ከ50 አልጋ እንደምታዩት በጥቁር leather በጥቁር ጌጣጌጦች የ leather ኡ ቁልፍ ብቻ በነጭ ነው ያደረግነው። ሌላ color ኡ ምኑ እንዳለ እንትን ነው፣ በነጭ ቀለም ነው። TV stand አላት። ኮስሞቲክስ ከነ ወንበሯ አላት። ቁምሳጥን 3 ተከፋች በ normal አለ። ቡፌ 4 ተከፋች ተደራራቢ የሆነ አላት እሱ እና ይሄንን እቃ ነው ያዘችን እህታችን። ይሄ ቁምሳጥን 3 ተከፋች ኮስሞቲክሷም እንደምታዩት ከነ ወንበሯ በሚያምርና በሚገርም ስራ ነው የሰራንላት።
በ short video ለቅቄው ነበር የተወሰነ ስራውን። አሁን ደግሞ በደንብ በሰፊው ላሳያችሁ ስለፈለኩ ነው። አልጋው እንደምታዩት ሜትር ከ50 ጋር ለብቻው ያው በቀን የተሰራ የተነሳው ፎቶ ነው። የቦታ አጋጣሚ በዝናብ ምክንያት ምናምን ሆኖ እንደነገርኳችሁ ቪዲዮን አልሰራሁትም። ሜትር ከ50 አልጋ ከሁለት ኮሜዲኖ ጋር ይሄን ይመስላል። ብረት አለው፣ ችፑድ አለው። የተሟላ ስራን የሰራንላት። ከዛ በተረፈ ኮስሞቲክሷ እንደምታዩት ይቻትና መሳቢያ መሳቢያ ከታች ያለው በር ነው። መሀሉ የእንትን ክፍተት እዚህ ጋር ወንበር ማስቀመጫ ቦታ እንዲሆን ተደርጓል። ሶስት መሳቢያ ከላይ ያለው ፍሬማ መስተዋት ምናምን ያው እዛው ነው መስተዋቱ እንትን የተባለው የሚገጠመው። እዚህ ግን ያው በፎቶ ላሳያችሁ ብዬ ነው። ይህን ይመስላል። አራት ተከፋች ቡፌዋ ደግሞ ተደራራቢ ናት። እያንዳንዱ እንደምታዩት አራት በር አለው፣ መስተዋት አለው። ከታች ሁለት መሳቢያና ሌላው ድፍን በር ነው። አንዳንድ እቃዎችን ለማስቀመጫ ታስባ የተሰራች ጽድት ቁልጭ ያለች ቅልል ያለች በሁለት ሰው መንቀሳቀስ የምትችል control ቡፌ እንደዚህ ጽድት አድርገን ሰርተንላታል ማለት ነው። አሁን የቀረን ደግሞ ቁምሳጥኑ ነው። ቁምሳጥኑ ደግሞ እንደምታዩት ሶስት ተከፋች ይሄን ይመስላል የሰራንላት። ከዳርና ከዳር ያለው መደርደሪያ፣ መሀል ያለው የልብስ መስቀያ ነው። ከታች ያለው ሁለት መሳቢያ ነው ያለው። ይሄን ይመስላል የጎንደሩ ስራችን። እህታችን በውስጥ መስመር ገብተሽ ደስታሽን ስለገለጽሽልን በጣም ደስ ብሎናል። እናንተም የፈለጋችሁትን ስራ ማዘዝ ትችላላችሁ። እስከ መጨረሻው ድረስ የቻናላችን አጋር ሆኑ። Like፣ share፣ subscribe ማድረግን በድጋሚ ላስታውሳችሁ እወዳለሁኝ። ሌሎች ስራዎችም ስላሉ እንለቃለን። ቻናላችን የምንለቀውን ስራ እንድታዩትና እንዲደርሳችሁ ከፈለጋችሁ subscribe አድርጉ፣ የደውል ምልክቷን ተጫኗትና ሁሌም የምንለቀው ስራዎች ይደርሳችኋል ማለት ነው። ከዛ በተረፈ እንድንሰራላችሁ የምትፈልጉት ማንኛውንም ነገር በውስጥ መስመርም ሆነ ቻናላችን ላይ በ comment ጻፉልን። ሀሳብ አስተያየታችሁን እንቀበላለን። ምክንያቱም የእናንተ ሀሳብ አስተያየት ለእኛ በጣም ጠቃሚ ስለሆነ ማለት ነው። ከዛ በተረፈ እቃችሁ ጋር ሲሄድ ፊራሽ ማስገዛት ትችላላችሁ። ፊሪጅ ለምትፈልጉት ፊሪጅ፣ ሌላም ሌላም እቃዎችን ማረቢያ፣ መጅሊስ ሁሉም አሉ። እነሱን መጠየቅ ትችላላችሁ። ከሱቅ እንዲገዛላችሁ የምትፈልጉት ማንኛውንም ነገር ማዘዝ ትችላላችሁ። ኢንሻአላህ እንግዲህ ለዛሬ ይዤላችሁ የመጣሁት ሁለቱን ስራ እነዚህን ይመስላሉ። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። እንወዳችኋለን። ቻው።